አማና አማና ይህንን ቪዲዮ አድርሱልኝ። አማና አማና ይህንን ቪዲዮ አድርሱልኝ።
ይፈላ እሜ እንኪ ጠጪ።
መጡ ወላሂ ጥንቃቄ አድርጉ። ከአላህ ድንጋይ እየተጋጫችሁ ነው። ወላሂ ጥንቃቄ አድርጉ። ሴት ልጅ ሚዲያ ላይ እንደፈለገች መሆኗ ሳያንሳት፣ ፀጉርሽን ለቀሽ ከኢስላም ውጭ እንደፈለግሽ መሆንሽ ሳያንስሽ።
ምን አትመጣም እንዴ? እናት አባቶች ታዋቀች። ወይኔ ወይኔ፣ እኔ መኖር አልፈልግም። በቃ ከዳኝ። መሞት ነው የምፈልገው፣ መሞት። ከሱ ተለይቼ መኖር።
እሜ እሜ፣ ምን ሆነሽ ነው? ምን ሆነሽ ነው? ምን ሆነሽ? ኧረ ሰው የሰው ኧረ እርዱኝ! ኧረ ሰው የለም እንዴ? ወይኔ ወይኔ፣ ቆይ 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 ቆይ፣ ይፈላ እሜ እንኪ ጠጪ። ሰላም ነሽ? አሁን ሰላም ነሽ?
እንዴ የምን መሞት ነው? የምን መሞት?
ተነሽ።
አንቺ ወንድ ቢሄድ ወንድ ይመጣል። ምንድን ነው?
እውነት ነው። ሁላችንም ሴቶች ብንሆን የሰርጋችን ቀን ባሎቻችን ሲቀሩ በጣም መጥፎ እርምጃ እንወስዳለን፣ እራሳችንን እንጎዳለን። የምን መጉዳት ነው? ወንድ ቢሄድ ወንድ ይመጣል። ስለዚህ ሴቶች ተረጋጉ።
ውድና የተከበራችሁ እንዳያችሁት ሮዚ እንግዲህ አያቷ ሳይቀሩ ወደ ውጭ እንዲወጡ አድርጋለችና በዚህ እድሜያቸው ምን ማድረግ ነበረባቸው? ወደ አላህ የሚቃረቡበት፣ ሌሊትና ቀንና ማታ ሳይሉ ወደ አላህ ንስሐ የሚገቡበት፣ እስትግፋር የሚያበዙበት፣ እንደዛውም ደግሞ ነገ የሚጠብቀኝ ቤት ምን አይነት ቤት ይሆናል ብሎ አስቦ ወደ አላህ ሁሌ ንስሐ የሚገቡበት እድሜ ላይ ናቸው በዚህ ሰዓት እሳቸው ማለት ነው። ለዚች ማስታወቂያ ለማስታወቂያ ለ challenge ወይ ታሸንፋለች ወይ ትሸነፋለች። ለዚች challenge ብላ V8 ጁስ ለማስተዋወቅ ብላ ብር ለማግኘት ማለት ነው። እኚህን አዛውንት፣ ይህንን መሰሉ እናት ወደ ውጭ ማውጣቷ በጣም በጣም ያሳፍራል፣ ያስደነግጣል። በጣም ከባድ ነው። ምን አይነት ዘመን ላይ ደርሰናል የሚያሰኝ ነገር ነውና በጣም እኔ ወላሂ።
ወራህመቱላሂ ወበረካቱ። ውድ የቲክቶክ ቤተሰቦች፣ የአላህ ሰላምና እዝነት ከእናንተ ጋር ይሁን። ሰላማችሁ በያላችሁበት ይብዛ። ኢንሻአላህ ይህንን መልእክቴን ሁላችሁም share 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 አድርጉት። ይሄ መልእክቴ በጣም ብዙ ሰው ጋር እንዲደርስ፣ በተለይ ደግሞ ልክ እነዚህ ልጆችን የሚመስል ተግባር ለሚፈጽሙ መልእክት ይሆን ዘንድ ነው። በውስጥ መስመር ብዙዎቻችሁ ቪዲዮቻቸውን ቆይቷል። Almost የሮዛን በፊትም ጭምር የምትልኩልኝ ነበራችሁ። ነገር ግን ቅድሚያ ያው ሌሎቻችሁን እንደማወራው በውስጥ እየመጣው እህቶች እንደማናገራችሁ እንደዛ ለማናገር ሞክሬያለሁ። ነገር ግን ያው አላገኘኋትም። አሁን ግን ያው ግድ ስለሆነ በፊት ለፊት መጥቻለሁና እህቴ ሮዚና ወይም ሮዛ ነው የምትሏት፣ ረሙ ወይም ደግሞ ረመዳን ይመስለኛል ስሙ። አላህን ልትፈሩ ይገባል። ወላሂ አላህን ልትፈሩ ይገባል። ገንዘብ ለማግኛ ለዩቲዩብ ለቲክታክ follower እና ገንዘብ ለማግኛ ስትሉ የአላህን ሕግ የአላህን ድንበር እየጣሳችሁ ነው። ከዛ አልፎ ተርፎ ደግሞ እኚህ እናትሽ አዛውንት ያ ረብ ያ ረብ ጌታዬ ሆይ በማያ ሰዓታቸው፣ ወደ አላህ መቃረቢያ ሰዓታቸው፣ አሁን እኮ የሞት ጫፍ ጫፍ እየደረሱ ያሉበት ጊዜ ነው። መቼም የምንወሻሸው አይደለም። ማንም ሰው ወደ ሞት እየቀረበ እንጂ አንቺም ብትሆኝ አንተም ብትሆን እድሜያችን እየጨመረ ነው ብለን ራሳችንን እናታልላለን። ወደ ሞት እየቀረብን ነው። በዚህ ሰዓት እንዲህ አይነት አስቀያሚ፣ እንዲህ አይነት በጣም የወረደ ተግባር ለእናንተ ለገንዘባችሁ ብላችሁ በየጊዜው የምትሰሩት አስቀያሚ ተግባር ሳያንስ አሁን ደግሞ የበለጠ ቀጠሮ ሰጥቷችኋል እንዴ ሞት? ወይም ተውባ የምታደርጉበት ጊዜ አላችሁ ተብላችኋል እንዴ? ለእናንተ የተለየ ነገር የተቀመጠላችሁ ነገር አለ እንዴ? ወላሂ አላህን ልትፈሩ ይገባል። ኢተቁላህ፣ ወላሂ አላህን ፍሩ። ሞት መቼ እንደሆነ አይታወቅም። በተመሳሳይ መልኩ እንደዚህ አይነት ብዙ ነገር ወላጆቻችሁን፣ ሚስቶቻችሁን፣ እህቶቻችሁን፣ ልጆቻችሁን ለገንዘብ መሰብሰቢያ ብላችሁ በዩቲዩብ በቲክታክ prank ምናምን እያላችሁ እንደፈለግሽ እየዘለልሽ እንደፈለግሽ እየሆንሽ ወላሂ እያልሽ ምን እያልሽ አንተም ከውሻውም ከምኑም እንደፈለጋችሁ እየዋናችሁ ዛሬ ደግሞ እኚህን ትልቅ አዛውንት ለእናንተ ለገንዘብ መሰብሰቢያ በዚህ መልኩ ወላሂ ያሳዝናል በጣም። ምን ያህል የተዋረደና የዘቀጠ ጊዜ ላይ እንደደረስን እዩ።
በጣም ነው የምታሳዝኑት። ወላሂ አላህን ልትፈሩ ይገባል። እባካችሁ አላህን ፍሩ። ከዚህ ተግባራችሁ ተቆጠቡ። ከዚህ ተግባራችሁ ተቆጠቡ። እማማ፣ ይሄ የእርሶ ተግባር ሊሆን አይገባም።
ዑስማን ኢብኑ አፋን ረዲየላሁ ዐንሁ እንደተናገረው፣ ከረሱል ሰለላሁ ዐለይሂ ወሰለም ሰምቶ እንዳስተላለፈው መልእክተኛው ምን አሉ? መን ማተ ወሁወ ያዕለሙ አን ላ ኢላሃ ኢለላህ ደኸለል ጀና። ከአንድ አላህ በስተቀር በእውነት የሚመለክ አምላክ አለመኖሩን አውቆ በዚሁ እምነቱ ጸንቶ የሞተ ሰው ጀነትን ገባ። ሌላ ምን እንፈልጋለን? ጀነትን ከሆነ በላኢላሃ ኢላላህ ልንጸና ይገባል። እምነታችንን በክህደት መቀየር የለብንም። እምነታችንን በስንዴ በዘይት ለጊዜያዊ ጥቅም ብለን መለወጥ የለብንም። ከጀነት ይሻላል እንዴ? ረሱላችን ሰለላሁ ዐለይሂ ወሰለምም እኮ ይሄ ስብከት ቀርቦላቸው ነበር። በዘመኑ የአክፍሮት ኃይላት፣ በዘመኑ ጣዖታውያን፣ በሙሽሪኩል አረብ እሳቸው ዘንድ መጥተው ገንዘብ የምትፈልግ ከሆነ ከሁላችንም ሰብስበን እንስጥህ፣ ከሁላችንም የተሻልክ ሀብታም ሁን፣ ሚስት ከሆነ የምትፈልገው ከአረብ ቆነጃጅት ሴቶች የምትፈልገውን እንምረጥልህና የፈለካትን አግባ፣ ስልጣን ከሆነ የምትፈልገው ከሁላችንም በላይ እንሹምህና መሪያችን ሁን። ነገር ግን ላኢላሃ ኢለላህ ከአላህ በስተቀር በእውነት የሚመለክ አምላክ የለም የምትለዋን ስብከትህን አቁምልን አሏቸው። ረሱል ሰለላሁ ዐለይሂ ወሰለም ደግሞ የእናንተ ገንዘብ ወይም ስልጣን ወይም ሚስት ሳይሆን ፀሐይን በቀኝ እጄ ጨረቃን በግራ እጄ ራሱ ብትሰጡኝ ከዚህ ስብከቴ በፍጹም ፍንክች አልልም ነው ያሉት። ታዲያ እኛ ዛሬ ለስንዴ ለዘይት አላሁ አክበር፣ አላሁ አክበር፣ አላሁ አክበር። ታዲያ እሳቸው ፀሐይና ጨረቃ ቢሰጠኝ እንኳ ከዚህ አቋሜ ፍንክች አልልም ያሉት፣ ዛሬ እኛ ለስንዴ ለዘይት ኋላ ላይ ከሰዓታት በኋላ ቆሻሻ ሆኖ ከሰውነታችን ለሚወጣ ምግብ ብለን ዲናችንን እንቀይራለን? ብንገደል ብንሰቃይ የፈለገ በእሳት ብንቃጠል አሁንም ልንቀይር አይገባም። ሞት እንደሆነ አይቀርልንም። አገኘንም አጣንም፣ ደኸየንም ሀብታም ሆንም ሞት ለማንም አልቀረም። ነቢያቶች እንኳ ሞተዋል። ከሞት በኋላ ያለው ህይወት ሊያሳስበን ይገባል። ማንም ሰው በዚህ ግቢ ላይ ያለ ሐቂቃ መዳንን ከሆነ የሚፈልገው፣ ነፍሱን ከጀሃነም እሳት አትርፎ ጀነትን ማግኘት ከፈለገ ከአላህ በስተቀር በእውነት የሚመለክ አምላክ በፍጹም የለም ብሎ በልቡ ሊያምን በአንደበቱ ሊመሰክር ግድ ነው። ረሱል ሰለላሁ ዐለይሂ ወሰለም ባሉት ሐዲስ ፕሮግራሜን ዘጋዋለሁ። ወለዚ ነፍሲ ቢየዲ፣ እችን ሐዲስ አድምጡ። ነፍሴ በእጁ በሆነችው ጌታ በአላህ እምላለሁ፣ ላ የስነዑ ቢ አሐዱን ሚን ሃዚሂ ልኡማ የሁዲዩን ወላ ነስራንያ። ከዚህ ኡማ ከዚህ ህዝብ መካከል አይሁዳዊም ሆነ ክርስቲያን የኔን ነቢይ ሆኖ መላክን አይሰማም። ثم يموت ولم يؤمن بالذي أرسلت به፣ እኔ በተላኩበት ነገር ከሰማ በኋላ ሳያምንም የሚሞት አይሆንም ኢላ ካነ ሚን አህሊ ናር፣ የጀሃነም ሰው ቢሆን እንጂ። የነቢዩ መሐመድን ነቢይ ሆኖ የሰማ ሰው፣ እሳቸው መልእክተኛ ሆነው መላካቸውን የሰማ ሰው ከጀሃነም ለመትረፍ ከፈለገ ነብይነታቸውን ማመን አለበት። ላኢላሃ ኢለላህ ሙሐመዱን ረሱሉላህ ካላለ የጀሃነም በር ነው እንጂ የሚከፈተው የጀነት በር በሱ ላይ ዝግ ነው። ሁላችንም በተውሂድ ላይ አላህ ይግደለን። ሁላችንም ሙስሊም አድርጎ በእምነታችን ጽናት ይስጠን። በላኢላሃ ኢለላህ ይግደለን። ላኢላሃ ኢለላህ ሙሐመዱን ረሱሉላህ። ወሰላሙ ዐለይኩም ወረሕመቱላህ።
ተክቢር።